የምር ጉድ ጉድ ማለት አሁን ነው። የምር አሁን ደግሞ በማይመጣው ነው የመጣኸው እንዴ? ምን ሆኖ ነው ሰውየው? Like share አርጉልኝ ውዶቼ። በጣም ነው የተበሳጩት። እኔ ሰው share አርጎልኝ ያዩት አላዩትም ነበር ሲጀመር። እንዴ ጭራሽ በጨረቃዋ family ዎች መጣክ። በማይመጣው ነው የመጣኸው። ምን እንዳለ ልንገራችሁ። ይሄ የሀይሚ አፍቃሪ ነኝ ባዩ አፍቃሪ አይደለም፣ ዝም ብሎ አውቆ ነው። እና የሀይሚ የጨረቃዋ family ዎች አስፈራሩኝ በቴሌግራም እና እረፉ እያለ ነው ያለው። እኔ እኮ ጥያቄ የሆነብኝ ነገር አላማህ ምንድን ነው? አልገባኝም። ልጅቷ ህይወት እንዳላት አልገባህም? አላወቅም እንዴ? እንኳን አስፈራሩ። ያስፈራሩህም በማይመጣ ሰው ስለመጣ ነው። ካስፈራሩ ማለት ነው። ደግ አደረጋችሁ አንበሶች ብያችኋለሁ። ካስፈራራችሁት እንዴ ታደሳ ምን ሆነ ነው እንዴ? ልጁ አይሰማም እንዴ? ጭራሽ ቤቱ እኮ አየሁትኝ። የጨረቃዋ ፎቶ አለ በሉ፣ የአብርሽ ፎቶ፣ የሩታዬ ፎቶ አለ በሉ። የሌለ ነገር የለም። እንግዲህ ብቻ ጨረቃዋን ለቀቅ አድርግልን። አዎ የሩታን ብታስብ አብርሽ አለ። እሱ እንኳን የታወቀ ነው። አይሰማህም፣ ብሩኬም አይሰማህም። በዛ አጋጣሚ እንዴ አበዛው እኮ እኔ ወዳታለሁኝ አፈቅራታለሁኝ መብቴ ነው ምናምን። እንዴት በግድ ለምንድን ነው ተዋት የምትሉኝ? ለምን አትረዱኝም? ወደ እናንተም እኮ ላመጣ አልፈለኩም። ይሄ ጉዳይ ከሊቴ ናት ያመጣችሁ ይሄንን ጉዳይ እኔ እኮ ደብቄ እየው ነበረ። እየው የመጣሁት ደግሞ ወደ እናንተ መፍትሄ ትሰጡኛላችሁ ብዬ ነው። መፍትሄ ደግሞ አልሰጣችሁኝም። ጭራሽ እየሰደባችሁኝ፣ አሁን ላይ ደግሞ እያስፈራራችሁኝ ያላችሁት ለምን እንደዚህ ታደርጋላችሁ? እባካችሁ ተረዱኝ። ሀይሚዬን አፈቅራታለሁኝ አፈቅራታለሁኝ። ይሄ ማፍቀር ይሄ ፍቅር ሳይሆን ጂኒ ነው ብላለች። እና መፍትሄው ምን መሰለክ? መፍትሄ ትሰጡኛላችሁ ምናምን አይደል ያልከው? መፍትሄው ጠበል ነው። ጠበል ግባ። የማያገኙትን ሰው የራሳችን ሊሆን የማይችለውን ሰው ማፍቀር ማለት ይሄ ጂኒ ስለሆነ የሚያስፈልገው ጠበል ነው። ስለዚህ መፍትሄው ጠበል ነው እንደኔ ማለት ነው። የእናንተ ደግሞ ውዶቼ ሀሳባችሁን ለግሱለት። አዎ ሀሳብ ስጡት። ሌላው ነገር ደግሞ የጨረቃ family ዎች አስፈራሩ ይላልከው ደግ እንኳን አስፈራሩ። እኛ ደግመን ደጋግመን ተናግረናል። በሀይሚዬ አትምጡ። በሀይሚዬ የመጣ ያው ቀልድ የለም አይደለን? የእኛ ድርድር አናቅም በሷ። ስለዚህ መጥፎ ቃልም አትናገሩኝ፣ አትሳደቡኝም ነው ያለው። ሀይሚዬን ተነካክ። እውነቴን ነው። እኔ በቃ እስማም እንዴት እንደምናደድ ማለት ሀይሚዬን ነው የነካው፣ የማይነካ ሰው ነው የነካው። ስለዚህ እንዲህ ስድብ አይደለም። እኔ እንጃ ቢያገኙ ከራሱ እንደዚህ እንዲህ የሚደበድቡም ይመስለኛል። እውነት ለመናገር ያክል እንዴ ምን ጭራሽ ማስጠንቀቂያ እኮ ነው የሰጠው። እረፉ ብሎ ዝቶባት ዛተ እኮ ዛቻ፣ አይ ዛቻ ይገርመኛል። ነገር ግን አንተ ተሳስተሃል ያፈቀርከውን ሰው። ስለዚህ የሚያስፈልገው አንደኛ ወደ ራስ መመለስ ነው። ሁለተኛ ነገር ደግሞ ለራስህ ግን አሳምነው። በቃ እኔ አላገኛትም ልጅቷን፣ ስለዚህ የብሩኬ ናት ብለህ ለራስ ንገረው። ያንን ጊዜ ለራስ መልስ ታገኛለህ። እዚህ ጋር አስፈራሩኝ፣ ሰደቡኝ፣ ምናሉኝ ምናሉኝ ይሄ ዋጋ የለውም እኛ ጋር ማለት ነው። ዋጋ ቢስ ነው። ዋጋ የሚኖረው ሰው ራሱ በራሱ እጅ ከጨለለ ራሱን መመለስ ያለበት ራሱ ነው። እኔ ትክክለኛ መንገድ አይደለም እየተራመድኩ ያሉትኝ፣ የኔ ያልሆነ ሰው ነው፣ የኔ ያልሆነችዋን ቅማም ነው ያፈቀርኩትኝ። ስለዚህ ወደ ራሴ መመለስ አለብኝ ብለህ ለራስህ ሕክምና መውሰድ አለብክ። ራስን አዎ በቃ ራስን ማጠንከር አለብህ እንደኔ ማለት ነው። ተሳስተሃል ሲጀመር ወንድሜ ይቅርታ አድርግልኝና ማለት ነው ለዚህ ንግግሬ። እኔ አታፍቅር አልልም፣ ማፍቀር መብትክ ነው። ነገር ግን እዚህ ጋር ደግሞ የመዳም ቅማሞች እንዴ እኛ እኮ የመዳም ቅማሞች ነን። ሀይሚዬን ድብና አድርገን የምንወዳት ነፍሳችንን እንሰጣታለን። እንዴ እኛ እኮ ስንወድ አንሰስትም፣ አንሰስትም ከልባችን ያለ ማስመሰል ለዛውም ማለት ነው። ከልባችን እንደው እንዴ ምን እሷ ሀይሚዬን በነገራችን ላይ አንተ እንዳልከው የመዳም ቅማሞች ናችሁ እንዳልከው ሀይሚዬን የመዳም ቅመም ብቻ አይደለም የምንወዳት፣ በተለያየ አገር የሚኖሩ ራሱ ትልቅ ትንሹ በጣም ነው የሚወዳት። መወደድ ደግሞ ከፈጣሪ ነው። ከፈጣሪ ከላይ ሲሰጥ ነው መወደድ። እና ተሳስተሃል። ለማንኛውም ያፈቀርከውን ሰው አላወክም ማለት ለራስ የማታገኘውን ሰው ማለት ነው። የማታገኘውን ሰው ነው ያፈቀርከው። ወደ ራስ ተመለስ። ሀሳብ ስጡኝ፣ ሀሳብ እንድትሰጡኝ ፈልጌ ነው የመጣሁ ካልክ ወደ ራስ ተመለስ። ይሄ ነው የኔ ሀሳብ። ወደ ራስ ተመለስ። ተሳስተሃል፣ ትክክለኛ መንገድ አይደለም እየተጓዝክ ያለሁ ብላችሁ የራሳችሁን ሀሳብ ለግሱለት ውዶቼ። እንዴ እና የኔ ሀሳብ እንደዛ ነው። ራስን አጽናና። እውነት አፍቅራት ከሆነ ወዳ ከሆነ ለራስህን ምከረው። በቃ እኔ ተሳስቻለሁኝ፣ ልክ አይደለሁም፣ የኔ ያልሆነ ሰው ጋር ነኝ ያለሁት ብለክ ለራስህ ንገረው። ያኔ ጠንካራ ትሆናለክ። እና መፍትሄ እንድትሰጡኝ ብመጣ እናንተ ግን መፍትሄ የሰጣችሁኝ ስድብ ነው፣ ዱላ ቀረሽ ስድብ ነው የሰጣችሁኝ። ስለዚህ እባካችሁ መፍትሄውን ፈልጉልኝ ነው እያለ ያለው። እናም አታስፈራሩኝ በቴሌግራም ነው እያለ ያለው። እናንተ አታስፈራሩም፣ ጨዋ ናችሁ። እንደው ዩቲዩብ ላይ ምናምን ነገር እንደው የሆነ comment ጽፋችሁ ይሆናል እንጂ ሰውን ሄዳችሁ በግል መስመር እንደዛ አታስፈራሩም። ስማቸውን እያጠፋ ነው ያለው። ስም ይሄ ስም ማጥፋት ይባላል። በፍቅር ነው የሚያሸንፉት የጨረቃ family ዎች። ስማቸውን አታጥፋ፣ በዚህ በኩል አይነካካቸውም። እኔ እናንተን ድምጽ እየሆንኩላችሁ ነው። እናንተ ደግሞ like share አድርጉ እና ተረጋጋ ወንድሜ ተረጋጋ። ከዚህም በላይ ቢበቃ ጥሩ ነው። ልጅቷን ሰላም አታሳጣል፣ ለራሷ አሟታል። ሀይሚዬን ለቀቅ አድርጋት። እውነቴን ነው። እኛ ከሌላ ሰው ጋር ማየት አንፈልግም እሷን። እኛ ቆይ ከስንቱ ጋር ታግለን ይሄ እኮ ታውሬ ጋር መታገል በሉት። እውነቴን ነው። ከባድ ነው። ብቻ ፈጣሪ ልብ ይስጣችሁ። እውነቴን ነው የምላችሁ። እንደዚህ ለራሳችሁ ለማይሆን ሰው የምጨልሉ ፈጣሪ ልብ ይስጣችሁ። አሜን። ይሄ መንፈስ የተወጋ ይሁን። ይሄ ፍቅር ሳይሆን ጅኒ ነው፣ የተወጋ ይሁን። አሜን፣ አሜን፣ አሜን። እኔማ ማበዴ ነው። ከምሬ ነው የምላችሁ። ኧረ ተውን ተውን እንጂ ተውን። አንዳንድ ቀን እንኳን እፍ እንበል እንዴ!